ፈቃድ አይተነው እንወጣለን። አሜን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ይባረክ። እግዚአብሔር እንዲህ አይነት አምላክ ነው። ነገር ግን እንዲሁ በከተማው ያለውን ነገር ከማንም በላይ ቤተክርስቲያን ናትና የምትቆጣጠረው፣ የሐዘንን መንፈስ እየተቃወምን፣ የሞትን መንፈስ እየተቃወምን፣ በሐዘን ፈንታ ደስታን ይላልና የእግዚአብሔር ቃል፣ ቤተክርስቲያን ልትጸልይ ይገባታል። በየትኛውም አይነት መልኩ። ትናንትና ፓስተር ዮናታን ስለ ኤርትራ ጸልይ ብሎ ሲለኝ በውስጤ የመጣውን ነገር ጸለይኩኝ። ማለት የጸሎት ኃይል አለ። ጸሎት ኃይል አለ። ማለት እነ ሐማ ወይም እነ ፈርዖን ወደ አምላካቸው ይጸልዩ ይሆናል። እኛ ግን ወደ እግዚአብሔር እንጸልያለን። ስለዚህ ስንጸልይ የሐማ ሀሳብ ይገለበጣል ማለት ነው። አዋጅ ሊያወጣ ይችላል። ክርስቲያኖችን ሊያስር ይችላል። የተለያየ አይነት ጉስቁልና ሊያመጣ ይችላል በኤርትራ ውስጥ። እግዚአብሔር ግን እግዚአብሔር ነውና የሐማን ሀሳብ reverse ያደርጋል። ኧረ አሜን በሉ። ፈርዖንም ደግሞ እግዚአብሔር ማን ነው ብሎ ያለውን እና ልኩንና አቅሙን ያላወቀ ፈርዖን በእግዚአብሔር ላይ ፎከረና የእግዚአብሔር ማን ነው አለ። ግድ የለህም፣ ማንነቴን አንተን ሳስለቅቅና ሳስጨንቅህ ታየዋለህ ብሎ አለው። እግዚአብሔር ደግሞ ከፈርዖን እጅ አስወጣው። አጥብቃ ቤተ ክርስቲያን ስትጸልይ ለጴጥሮስ፣ ሄሮድስ በጣም ገዳይ ነው፣ አንገት ቆራጭ ነው። ነገር ግን ቤተ ክርስቲያን ስለ ጴጥሮስ አጥብቃ ስትጸልይ መልአኩ መጣ ከዘበኛው ይልቅ እና ጴጥሮስን አስወጣው። ጠላት ያስወለቀውን ልብስ እንደገና አስለብሶ አስወጣው። የተዘጋው በር ደግሞ ተከፈተ ይላል የእግዚአብሔር ቃል። ስለዚህ በሄሮድስም ላይ፣ በፈርዖንም ላይ፣ በሐማም ላይ እግዚአብሔር ስልጣን አለው። አሜን። ስለዚህ እንደዚሁ ደግሞ በከተማውም ደግሞ በሞት መንፈስ ላይ እግዚአብሔር ስልጣን አለው። ስለዚህ ሞትን reverse ያደርጋል። ስንጸልይ አይተን እንዳላየ ሰምተን እንዳልሰማ ሳይሆን ስንጸልይ እግዚአብሔር ይህንን ይከለክልና ሐዘናችንን ወደ ሰርግ ይለውጥልናል። ሌሎችንም ደግሞ ያጽናናል። እስቲ እንጸልይና ወደ እግዚአብሔር ቃል እንሄዳለን። በጌታ በኢየሱስ ክርስቶስ ስም የጠላትን ሀሳብ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ከተማ እንዲለቅ እናዛለን። በተለያየ አይነት መልክ፣ በተለያየ አይነት ሁኔታ ሊዋጋ የተነሳ የጠላት አሰራር በጌታ በኢየሱስ ክርስቶስ ስም እንዲለቅ እናዛለን። በጌታ በኢየሱስ ክርስቶስ ስም እንዲለቅ እናዛለን። በተለያየ አይነት መንገድ ሰዎች ራሳቸውን እንዲጠሉ ያደረገ፣ ተስፋ እንዲቆርጡ ያደረገ መናፍስት በናዝሬቱ በኢየሱስ ክርስቶስ ስም እንዲለቅ እናዛለን። ከተማዋን በጌታ በኢየሱስ ስም እንዲለቅ እናዛለን። እግዚአብሔር አምላክ ሆይ፣ ያንተ እጅ፣ ያንተ ሀሳብ፣ ያንተ ዓላማ እግዚአብሔር ሆይ ለመልካም በዚች ከተማ ላይ ይዘረጋ ዘንድ እንጸልያለን። ጌታዬና አምላኬ ሆይ፣ ያንተ ክንድ ይዘረጋ ዘንድ እንጸልያለን። የገዛ ክንዱ መድኃኒትን አመጣለት እንደሚል እንደ ቃልህ እግዚአብሔር ሆይ ክንድህ መድኃኒትን ያመጣ ዘንድ እንጸልያለን። ፈውስን ያመጣ ዘንድ እንጸልያለን። መጽናናትን ያመጣ ዘንድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ክብርና ኃይል በጌታ በኢየሱስ ስም በመካከላችን እንዲገለጥ በኢየሱስ ስም እንጸልያለን። ክብርን የሚከለክል ነገር፣ ተግዳሮት፣ ምንም አይነት ተግዳሮት፣ የሚያስደነግጥ የሚያስፈራራ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እንዲርቅ እንዲለቅ በኢየሱስ ስም እናዛለን። ዘፍጥረት ምዕራፍ 16 እንደዚሁ ደግሞ ዘፍጥረት ምዕራፍ 21 ላይ ያለውን ከሉቃስ 13 ጋር በማገናኘት እሱን ሀሳብ እንመለከታለን። ዘፍጥረት ምዕራፍ 16 ላይ የእግዚአብሔር መልአክ ከቁጥር 7 ጀምሮ በውሃ ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ፣ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክ ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔር መልአክ አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና። እርሱም የበዳ አህያ የሚመስል ሰው ይሆናል፣ እጁም በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮይ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁትን ብላለችና። ምዕራፍ 21 ላይ እንሄዳለን። እግዚአብሔርም ቁጥር 12 ላይ አብርሃምን አለው፣ ስለ ባሪያህ ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃም አቁማዳ ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች። ውሃው ከአቁማዳው አለቀ። ብላቴናው ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች፣ ብላቴናውም ሲሞት አልየው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች። ፊት ለፊትም ተቀመጠች፣ ቃሏንም አሰምታ አለቀሰች። እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔር መልአክ ከሰማይ አጋር እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውን አንሺ፣ እጅሽንም በእርሱ አጽኚው፣ ትልቅም ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃውንም ጉድጓድ አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔር ከብላቴናው ጋር ነበረ፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ። በፋራን ምድር ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። አዲሱ ትርጉም ላይ አጭር ቃል ላንብብላችሁ። ምዕራፍ 21 ላይ ያለውን እግዚአብሔር በእንግሊዝኛ ይሄንን ነው የሚለው። እግዚአብሔር ልጁ ምርር ብሎ፣ ብላቴናው የሚለውን ማለት ነው። ልጁ ምርር ብሎ ሲያለቅስ ሰማ። የእግዚአብሔር መልአክ ከሰማይ አጋርን፣ አጋር ሆይ የምትጨነቂበት ነገር ምንድን ነው? እስቲ ያጠገባችሁ ያለውን የምትጨነቅበት ነገር ምንድን ነው በሉት። አዎ፣ እግዚአብሔር የልጁን ለቅሶ ሰምቷልና አይዞሽ፣ አትፍሪ፣ አይዞ አትፍራ በሉት። ተነሺ፣ ሂጂ፣ ልጅሽንም አንስተሽ አባቢው። አጠገባችሁ ያለውን የጣልከውን ታነሳለህ በሉት። ጠላት ያስጣለህን ነው ዝቅ አላችሁት። የጣልከውን ታነሳለህ በሉት። እዚህ ስፍራ ላይ ስንመለከት ምዕራፍ 16፣ ምዕራፍ 21፣ እንደዚሁ ሉቃስ 13 ላይ በሰንበት በአንድ ምኩራብ ያስተምር ነበረ ይላል ምዕራፍ 13። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ፣ ዛሬ እግዚአብሔር ያይሃል በሉት። ባያት ጊዜ ጠራት።
ሃሌሉያ።
ጌታ ስሙ የተባረከ ይሁን።
አሜን።
ጌታ አይቶ ዝም አይልም።
አሜን።
ጌታ ያያል፣ ደግሞም ይጠራል። አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። ዛሬ የጎበጠብን ነገር ሁሉ ይቀናል።
አሜን።
እስቲ በደንብ አሜን በሉ።
አሜን።
አዎ። ጌታ እግዚአብሔር ያንንም ክፍል ባናወጣ ግድ የለም። ኤርሚያስ ላይ ምን ታያለህ አለው ኤርሚያስ። ምንድን ነው የምታየው? ጌታ እግዚአብሔር ኤርሚያስን ምንድን ነው የምታየው ብሎ ሲጠይቀው የኤርሚያስን ክፍል ዝም ብላችሁ ካጠናችሁት ወይም ከተመለከታችሁት ከምዕራፍ 1 ጀምሮ ብላቴንነቱን ያያል፣ ልጅነቱን ያያል። እኔ ገና ብላቴና ነኝ፣ አንተ ተናገር ትለኛለህ፣ ነቢይ ነህ ትለኛለህ፣ አቅም የለኝም፣ መናገር አልችልም እያለ ነው የሚናገረው። ራሱን ነው የሚያየው። ራሱን ሲያይ ደግሞ የራሱ ነገር በጣም አንሶበት ያያል። ምናልባት አካባቢው አንተ ብላቴና ነህ እያለው ይሆናል። ዛሬ ሰው እንደሚያየን አይደለም፣ እኛ ራሳችንን እንደምናይ አይደለም።
እንደሚያየን አይተን እንወጣለን። እግዚአብሔር ስሙ የተባረከ ይሁን። Perspective ኣችን ተለውጦ አያችሁ፣ ራሳችንን በምናይበት ጊዜ የሚሆነውን ነገር እናያለን። ሌሎች ሰዎች በሚያዩን አይነት ግምት ደግሞ ስንመለከት ራሳችንን እንደዛ እናያለን። እግዚአብሔር ግን ሲያይ ሁኔታን አይደለም፣ አቅምን አይደለም፣ ችሎታን አይደለም። እሱ ራሱን ያይና፣ እግዚአብሔር ራሱን ያይና በእርሱ መልክ የተፈጠረውን ደግሞ ያንን ሰው ያይና እግዚአብሔር የሚናገረው ራሱን በማየት ስለሆነ፣ የራሱን በመልክ በማየት ስለሆነ፣ ሁኔታችንን እያየ condition ኣችንን እያየ አይደለም እግዚአብሔር የሚናገረው። ወይ ሰው የሚለን ወይም እኛ የምንለውን ነገር አይደለም approve የሚያደርገው። እግዚአብሔር እንደሚያየው ስናይ፣ በእግዚአብሔር መታየታችንን ስናውቅ እንነሳለን። ምን አላት? ተነሺ አላት። አጋርን ተነሺ፣ ተነሺ፣ ተነሺ። እሷ የጣለችውን ከማንሳቷ በፊት እሷ መነሳት አለባት። ስለዚህ እግዚአብሔር መጣና ተነሺ፣ ተነሺ፣ አንሺ ከማለቱ በፊት ተነሺ ጋር ለምንድን ያለባት ያሳለፈችው ነገር፣ በአጋር ቤት ውስጥ ሆና ያሳለፈችው ነገር በጣም crippled አድርጓታል። የምታየው ነገር ሁሉ ጠፍቶባታል። ራሷን ስትመዝን ያላት challenge ወይም ያላት ችግር በዛ ቤት ውስጥ ሊያስቀምጣት እንደማይችል አውቃለች። ችግሩና ሁኔታው አጋርን አጉብጧታል። ምክንያቱም እንደፈለግሽ አድርጊያት ብሎ ባላት ጊዜ ሳራም እሷን እንደፈለገች ማድረግ ጀመረችና ከዛ ሰዓት ጀምሮ በጭራሽ አልመች አላት። I don't know፣ ምናልባት ምግብም አልሰጥ ብላት ይሆናል። ምናልባት የሚጠጣም አልሰጥ ብላት ይሆናል። ቻለንጁ ከቀን ወደ ቀን እየገፋባት መጣ እና እቺ ሴትዮ ተገፍታ ወጣች። ተገፍታ ወጣ። At least ወዴት ነው የምትሄደው ብዬ ዝም ብዬ ሳስብ፣ እቺ ሰው የወጣችው ወደ በረሃ የኮበለለችው ወዴት ነው የምትሄደው ብዬ ሳስብ የምታውቀው ቦታ አንድ ቦታ ነው። የነበረችበትን ቦታ፣ ጥላ የመጣችውን ቦታና ግብፅን ነው የምታስበው። ወደዛ መመለስ ነው፣ ወደ ድሮዋ መመለስ ነው። ከዚህ ይልቅ ያኛው ይሻላል፣ at least እንደገና ሄጄ ልሞክረው ማለቷ ነው። ምክንያቱም መገፋት በዛባት፣ ችግር አጉብጧታል። ሉቃስ 13 ላይ እንደምናያት ሴት ጎብጣለች። ችኛዋ መንፈሷ ጎብጧል፣ ነፍሷ ጎብጧል። ያችኛዋ physically ነው የጎበጠችው። ስለዚህ የተለያየ ጉብጥና አለ። Physically መጉበጥ አለ፣ መንፈሳዊ እና socially ወይንም ደግሞ በነፍሳችን የምንጎብጥበት ነገር አለ እና መቋቋም ስላልቻለች ወደ በረሃ ሄደች ይላል። ጌታ ግን ያያል። በረሃ ማንም የለበትም። ማንም ሰው አይገኝበትም። ማንም ድምፅ ቢጣራ የሚሰማ ሰው የለም። ነገር ግን ልክ እዚች ጋራ ሉቃስ ምዕራፍ 13 ላይ እንዳለችዋ ሴትዮ ጌታ አያትና ጠራት ይላል። የጎበጠችውን አያትና ጠራት። እንደዚህ እያስተማረ ነው ከሰው መካከል ያየ ጌታ። እንዲህ ተቀምጣችኋል፣ ነገር ግን ጌታ ከሰው ለይቶ ያያችኋል። ከሰው ለይቶ ይጠራችኋል። ምናልባት ከዚህ መካከል ነገር ያጎበጠው፣ ችግር ያጎበጠው፣ ሁኔታ ያጎበጠው፣ በጣም ከሌላችሁ በተለየ አይነት መንገድ ነገር ያጎበጠውና challenge መቋቋም ያቃተው ሰው አለ። ነገር ግን ማንም ሊያየው አይችልም። ጌታ ግን ያያል። እግዚአብሔር ግን ያያል። ያለፍንበትን፣ የምናልፍበትን፣ አሁን ያለንበትን ነገር እግዚአብሔር ከብዙዎች መካከል ያየኛል። እግዚአብሔር ያያል። እስቲ እግዚአብሔር ያያል። አዎ፣ እግዚአብሔር ያያል። In spite of our challenge፣ በየትኛውም አይነት ሁኔታ ውስጥ እንለፍ፣ እግዚአብሔር ግን ያያል። እግዚአብሔር ያያል። አይቶ ግን ከንፈር መጥቶ አያልፍምና ጎባጣዋን ጠራት ይላል። አጋርንም አጋር፣ አጋር ሆይ፣ የምትጨነቂበት frustrated የሆንሽበት ነገር ምንድን ነው አላት። እግዚአብሔር ስሙ የተባረከ ይሁን።
ባልመሰላት ሰዓት ሁሉን የሚችለው፣ ሁሉን የሚያውቀው፣ በሁሉ ስፍራ የሚገኘው አምላክ ያያል። ግዴላችሁም እግዚአብሔር ያያል። እስቲ አጠገባችሁ ያለውን ግዴለም አይዞህ እግዚአብሔር ያያል። እግዚአብሔር ያያል። እኔና እናንተ ግን እግዚአብሔር እንደሚያየው እንድናይ ነው እግዚአብሔር የሚፈልገው። ብዙ ጊዜ ችግር የሚፈጠረው ጎናችን ያለውን እያየን ነው፣ ራሳችንን እያየን ነው። የአጋርና የሳራ፣ ይህንን ክፍል እያጠናው፣ የአጋርና የሳራ ግጭት የተጀመረው እግዚአብሔር ያላቸውን እያዩ አይደለም። እግዚአብሔር የተናገራቸውን እያሰቡ አይደለም። ልብ አድርጉ። Purposely ነው ምዕራፍ 16 እና ምዕራፍ 21 ያነበው። ምዕራፍ 16 ላይ ኮብልላ ሄዳለች ከመጨነቋ የተነሳ። የእግዚአብሔር መልአክ ደግሞ አገኛትና ሂጂ ወደ እመቤትሽ ተመለሺ፣ ተስማምተሽ ተቀመጪ ብሎ እንደገና ነው የእግዚአብሔር መልአክ መልስ። ምዕራፍ 21 ላይ እስከምንደርስ ድረስ እንደገና ተመልሳ መኖር ጀመረች። ነገር ግን ሰማው አሁንም እዛ ምዕራፍ 16 ላይ እግዚአብሔር የተናገራት የትንቢታዊ ቃል አለ። ይህንን ልጅ፣ ይህንን ብላቴና አበዛዋለሁ፣ ታላቅም ሕዝብ አደርገዋለሁ፣ ስሙንም እስማኤል ትይዋለሽ፣ እሱም ማለት እግዚአብሔር ይሰማል ማለት ነው ብሎ ቃል ሰጥቷታል። ለማን? ለአጋር። ለሳራ ቃል ተሰጥቷል። ከአንቺ የሚወጣው ስሙ ይስሐቅ ይባላል። በአንቺ ዘንድ frustration እና stress አይደለም የሚታየው፣ በአንቺ ዘንድ ያለው ሳቅ ነው ብሏታል። እችኛውም እግዚአብሔር የነገራትን ትታለች፣ ሳራም እግዚአብሔር የነገራትን ትታለች። እግዚአብሔርን ከማየት ይልቅ እርስ በርስ እየተያዩ፣ እርስ በርስ ሲተያዩ ገላመጥሽኝ ገላመጠችኝ መባባል ጀመሩ። እችን ሴትዮ የምታደርጋትን ነገር አድርግ ብላ ለአብርሃም ክስ አቀረበች። ለምንድን? ያየችው አጋር ነው። አጋርም ሳራ ነው፣ ሳራም አጋር ነው። ሰው ለሰው ሲተያይ ያለው ነገር ይሄ ነው። ዛሬ እግዚአብሔር እንደሚያየን ማየት ይሆናል። አሜን፣ አሜን፣ አሜን። እግዚአብሔር እንደሚያየን ማየት ይሆናል። ግዴላችሁም እግዚአብሔር መልእክት አለው። እግዚአብሔር እንደሚያየን ስናይ ነው ነገሮች የሚለወጡ። ብዙ ጊዜ እንዳልኳችሁ እርስ በርሳችን ስንተያይ፣ ራሳችንን ስናይ የምንለካው ሁኔታችንን በዛ በምናየው ሰው አይን ነው ወይም ደግሞ የምንለካው በራሳችን አይን ነው። በእግዚአብሔር አይን ግን ስንታይ፣ በእግዚአብሔር አይን ግን ስትታይ፣ በእግዚአብሔር አይን ሰው ሲታይ፣ እግዚአብሔር ስሙ የተባረከ ይሁን። ጌዴዎን መሳፍንት 6 ላይ በቃ ስንዴ ይወቃ ነበረ፣ ተደብቆ ነበረ። ሰዎች ንቀውታል፣ ራሱን ንቋል፣ ከምናሴ ወገን ነኝ ብሏል። እግዚአብሔር መጣና እኔ የማይህ ግን ሰው እንደሚያይ አይደለም፣ እኔ የማይህ ግን አንተ ራስህን እንደምታይ አይደለም፣ አንተ ጽኑ ኃያል። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እንደሚያይ ማየት ይሁን። አሜን። አያችሁ፣ ወደ እግዚአብሔር መንግስት ገብተን ራሳችንን በእግዚአብሔር አይን ማየት ካልቻልን አሁንም በአእምሯችን ያለው slavery mentality፣ ከባርነት ያልወጣ፣ አስተሳሰባችን ያልተለወጠ፣ ነገር ግን ህይወታችን ተለውጧል ብለን ህይወታችንን ለጌታ የሰጠን፣ ዛሬ ግን እግዚአብሔር እንደሚያየው ራሴን አያለሁ። አዎ። እርስ በርስ ሰው ሲተያይ ዝም ብላችሁ ተመልከቱ። ፉክክር ውስጥ ነው የሚገባው። የ competition መጀመሪያው እርስ በርስ መተያየት፣ ይሄ ይበልጠኛል እንዴ፣ ይበልጠኛል እንዴ፣ ይበልጠኛል እንዴ፣ ይበልጠኛል እንዴ። ሰው ራሱን ደግሞ ሲያይ ወይም ከሌላው ጋር ራሱን ሲያነጻጽር የሰዎችን approval ይፈልጋል። እናንተ አታዩም ይሆናል። አያችሁም? መልካም እንትን የሚባለውን ታውቁታላችሁ። ልብ አድርጉ፣ መልካችሁን እያየ American Idol የሚባለው አታዩም። ያውም በደንብ ነው እንዲህ ብላችሁ የምታዩት። እዛ ጋር አንድ ኃይለኛ ሰውዬ አለ፣ ሳይመን የሚባል። ሰው ሁሉ ከሌላው ይልቅ የሳይመንን approval ነው የሚፈልገው። የዘፈኑትም የዘመሩትም ብቻ ድምፅ ያላቸውንም ሰዎች ይመለከትና ሌሎቹ የሚሉት ነገር አይደለም። በጣም መጠባበቅ ያሉት ሳይመን ምን ይላል የሚባል፣ ለእሱም ደግሞ በጣም ብዙ ገንዘብ ነው የሚከፈለው ይባላል። የሚገርም ነገር የእሱን approval ለማግኘት እና ሁሉም ተደርዳሪዎች የሚቆሙት የሳይመንን approval ለማግኘት። እሱ approve ካደረጋቸው በቃ ቤተሰቡ ምኑ የሚደሰቱ። ሰው approve ለመደረግ የማያደርገው ነገር ግን በማን አይን ነው approve መደረግ የምትፈልገው? በእውነት በእውነት ማን አይቶ ነው approve እንዲያደርገን የምንፈልገው? በማን ነው መመዘንና ማለፍ የምንፈልገው? ማን እንደሚያይ ነው የምናየው? ሳይመን ከሆነ ይጥለኛል፣ እኔ ሄጄ እሱ ፊት ብዘምር። እግዚአብሔር ግን እኔና እናንተን የሚያየው በእኔና በእናንተ አቅም አንጻር አይደለም። አንተ ጽኑ ኃያል ሲለው what are you talking? እኔ እኮ ከነገዶች ሁሉ የምናሴ ነገድ ታናሽ ሰው ታሪክን አታውቅም። I know ገና ሳትሰራ አውቃለሁ። ገና ሳትፈጠር አውቃለሁ። ብላቴና ነኝ አትበል። እንዲያውም አሁን እንደዚህ ካለው በኋላ ኤርሚያስ ጋር መጣና ምን ታያለህ? የለውዝ በትር በቃ በቃ መልካም አይተሃል። እኔ አሁን ከተናገርኩት ቃል ጋር አብሬ አንተ የምትነቅልና የምታፈርስ እንድትሆን አድርግሃለሁ። እግዚአብሔር ስሙ የተባረከ ይሁን። አረ እግዚአብሔር እስቲ አሜን ይበል። እናንተ የምትናገሩት ቃል የሚነቅልና የሚተክል ሆኖ የሚገኘው እግዚአብሔር እኔና እናንተን እንደሚያይ ስንሆን ነው። ዘፍጥረት ምዕራፍ 32 ላይ አታውቁት ግድ የለም። ያዕቆብ ችግሩ ወንድሙን ነበር የሚያየው። በእግዚአብሔር ዲዛይን፣ በእግዚአብሔር ዓላማ ስላልነበረ የሚያስበው፣ በራሱ መንገድ ስለነበረ የሚፈልገው፣ እችኛውን ምስር ያችኛውን ነገር ሰጥቼው የእሱ ብኩርና እኔ ወስጄ ብሎ የሚያየው ጎን ያለውን ነው። እርስ በርስ ነው ፉክክሩ፣ እርስ በርስ ነው ጥሉ፣ እርስ በርስ ነው ግጭቱ፣ እርስ በርስ ነው። ያዕቆብ መብለጥ የሚፈልገው ከኤሳው ነው እና እንደምንም ብሎ አታለለና በለጥኩት አለ። ነገር ግን ዘመኑን ሁሉ ሲበለጥ ነው የነበረው። ላባ ቤት ገብቶ ሲገላበጥ ነው ያየው። ዘመኑ ሁሉ የኪሳራ ዘመን ነው የሆነበት። I think ፈርዖን ሲጠይቀው ዘመኖቼ በጣም በቃ እድሜ ይህን ያህል ነው፣ ነገር ግን ዘመኖቼ ከፉብኛል። መቼ ነው ያዕቆብ turn around ያደረገው? እግዚአብሔርን ያየ ጊዜ። ዘፍጥረት ምዕራፍ 32 ላይ ይህ ሁሉ ያግበሰበስኩት፣ ይህ ሁሉ የያዝኩት ነገር ምንም አልጠቀመኝም፣ ነፍሴ still ባዶ ናት፣ ምንም የሆነ ነገር የለም፣ በሕይወቴ ውስጥ ያለፈ ነገር የለም አለና ያቦቅ ወንዝ ላይ ሲደርስ ዘመዶቹን፣ ገመሎቹን፣ ዕቃዎቹን ሁሉ አሻገረና ብቻውን ቀረ። ከእግዚአብሔር ጋር ታገለ፣ እግዚአብሔርም ተገለጠለት። ይህን ስፍራ በእኔ ላለው ይላል። እግዚአብሔርን አየው። ወገኖቼ እግዚአብሔርን ማየት ይሆን። ዛሬ እግዚአብሔርን ማየት ይሆን። ቅድም ሲጸለይ የነበረው ወደ ተራራ አወጣቸው። ከዛ በኋላ ደመና ሸፈናቸው። የእግዚአብሔር ድምፅ መጣ። Completely ጌታ ተለውጦ አዩት፣ ልብሱ፣ መልኩ። ከዛ በኋላ ያ ድምፅ ከመጣ በኋላ እርሱን ስሙት ባላቸው ጊዜ ዞር ሲሉ ያዩት ጌታ ብቻ ነው። ወገኖቼ ወደ እግዚአብሔር ነገር በተጠጋን ቁጥር እግዚአብሔርን ማየት ይሆናል። ቅድም ሲጸለይ የነበረው ያን ምንድን ነው እያያችሁ ያላችሁት? ምንድን ነው እያየሁኝ ያለሁት? ምንድን ነው እግዚአብሔር የሰጣችሁ የተስፋ ቃል? ለአጋር ተሰጥቷታል፣ ለሳራ ተሰጥቷታል። ያንን የተስፋ ቃል አይደለም የሚያዩት እነሱ። እርስ በርሳቸው physically ነው፣ carnally ነው የሚተያዩ። እርስ በርሳችን በስጋ አይን የምንተያይ ከሆነ ብዙ discouragement ውስጥ እንገባለን፣ ብዙ ተስፋ መቁረጥ ውስጥ እንገባለን። ብዙ ነገሮችን ማየት እንፈልጋለን፣ ማየት ያቅተናል፣ ብዙ እንቸገራለን። ለምንድን? እግዚአብሔርን ማየት ትተን እርስ በርሳችን ወይም ራስን እያየሁ። እግዚአብሔርን ስናይ ከራሳችን እንወጣለን። እግዚአብሔር ስሙ የተባረከ። እግዚአብሔርን ስናይ ከሰው ነገር እንወጣለን። እግዚአብሔርን ስናይ ዛሬ እግዚአብሔርን ማየት። እዚህ ምዕራፍ 21 ላይ እዛ ጋር ነው የምንቆመው የምንቆየውና እግዚአብሔር አብርሃምን አለው፣ ስለ ባሪያህ ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና የባሪያይቱን ልጅ ደግሞ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳ ለአጋር በትከሻዋ አሸከማት፣ ብላቴናውን ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤ ምድረ በዳ ተቅበዘበዘች። ውሃውም ከአቁማዳው አለቀ። ከዚህ በፊትም ብያቸዋለሁ። አንድ highlight ላደርግላችሁ የምፈልገው እዚህ ስፍራ ላይ የእግዚአብሔር መልአክ ብሎ የሚለው the pre-existence of Jesus Christ ነው የሚባለው። የጌታ ኢየሱስ ክርስቶስ በመልአክ form ራሱን የገለጠበት ነው የሚባለው። ስለዚህ ከዘፍጥረት እስከ ራእይ ድረስ ኢየሱስ አለ ማለት ነው። ዘፍጥረት ላይ ጀምራችሁ ራእይ ላይ ስትሄዱ ኢየሱስ አለ። ኢየሱስ የሌለበት መጽሐፍ አይደለም ይሄ መጽሐፍ። ብሉይ ላይ ኢየሱስ አለ፣ አዲስ ኪዳን ላይ ኢየሱስ አለ። ስለዚህ ይህንን ክፍል ስታጠኑት ከሌላው መልአክ የሚለየው፣ የእግዚአብሔር መልአክ ተብሎ ሲጠራ ከሌላው መልአክ የሚለየው እኔ ብሎ እያለ as a first person ሆኖ ነው የሚናገረው። ራሱ እንደሚያደርግ ነው የሚናገረው። ልክ እንደ ገብርኤል እግዚአብሔር እንደዚህ ይላል ብሎ አይደለም የሚናገረው፣ እሱ ራሱ ሆኖ ነው የሚናገረው። ስለዚህ ጌታ ኢየሱስ ክርስቶስ በመልአክ form ነው እዚህ ላይ የምንመለከተው ማለት ነው። የአብርሃም አቁማዳ፣ አብርሃም ያሻግራታል ብሎ በጣም ተማምኖ ነው የሰጣት። የምትሄድበት ቦታ ላይ ያደርሳታል ብሎ ነው አብርሃም የሰጣት። እሷም ደግሞ በጣም ተማምናና ተደግፋ የወጣችው ይሄ አቁማዳ የያዝኩት ነገር፣ የሰራሁበት ገንዘብ፣ ያጠራቀምኩት ገንዘብ፣ save ያደረግኩት ገንዘብ፣ የሰበሰብኩት account፣ የተማርኩት ትምህርት፣ ያወቅኩት እውቀት ያደርሰኛል፣ ያሻግረኛል፣ የምፈልገው ቦታ ላይ ያደርሰኛል ብለን ነው የምናስበው። ነገር ግን እዚህ ጋር ይመጣና literally የእግዚአብሔር ቃል የአብርሃም አቁማዳ አለቀ። የአብርሃም አቁማዳ አለቀ። ያን ጊዜ ነው አቁማዳው ውስጥ ያለው ውሃ ባለቀ ጊዜ ሞት ይሸታት ጀመረች። እሷ የእሷንም ሞት የልጇንም ሞት ሆነ የሚሸታት። የአብርሃም አቁማዳ አለቀ። ራሳችን የያዝነው ነገር ይሁን፣ ሰዎች ያስያዙን ነገር ይሁን፣ የራሳችን ችሎታ ይሁን፣ የሰዎች ችሎታ ይሁን፣ የራሳችን ገንዘብ ይሁን፣ የሰው ገንዘብ ይሁን፣ የእኛ ጥሩነት፣ አብርሃም አቁማዳ አለቀ። የሰው ነገር ያልቃል። ወደድንም ጠላንም ይሄ ልንረዳው የሚገባ ነው። የሰው ነገር አንድ ቦታ ላይ ያልቃል፣ ወይ በሕይወት ወይ በሞት ያልቃል። የራሴ ነገር ያልቃል፣ ይዣለሁ ብዬ የምለው ያልቃል። አንዳንድ ጊዜ የያዝኩት ገንዘብ በጣም ብዙ ሚሊዮን የኢትዮጵያ ብር ምን ታደርጉበታላችሁ? የያዛችሁት ምንም value የሌለበት ቦታ ለምንድን? የሰው ነው። የሰው ነገር ያልቃል። ጥሩ ነው መርዳት፣ መረዳዳት በጣም ጥሩ ነው፣ ያስፈልጋል፣ የእግዚአብሔር ቃል ይላል። ነገር ግን ያልቃል፣ ያልቃል። የእግዚአብሔር ጸጋ አያልቅም። የምታደርጉትን ነገር ሁሉ የምታደርጉት በእግዚአብሔር ጸጋ ከሆነ የእግዚአብሔር ጸጋ ያልቃል። የምታደርጉትና የማደርገው ነገር ሁሉ በእግዚአብሔር ብርታት ከሆነ የእግዚአብሔር ብርታት አያልቅም። የእግዚአብሔር ቅባት አያልቅም። የእግዚአብሔር ጸጋ አያልቅም። አጠገባችሁ ያለውን የእግዚአብሔር